አይሰማም የኔ ወዳጅ?
ይሰማል ጆሲ።
Hello።
ወይ ጆሲዬ።
እየሰማሁ ነው የኔ ወንድም።
አዎ፣ ጸሎት ፈልገን ነበርንና ሚስቴ ልትወልድ ተቃርባለችና በዛ ጉዳይ ላይ ትንሽ ጸሎት ፈልገን ነበርን። ከሆሳና ነን የምንደውለው።
ከሆሳና ባለቤት ልትወልድ ነው?
አዎ።
አባቶይ በጌታ በኢየሱስ ስም በዚህ ቤተሰብ ላይ አንተ ጣልቃ እንድትገባ ጸልያለሁ።
አሜን።
የትኛውም ጨለማ አሎ ሺካቫራ ሲያሎ ዲ ካማንዶስ፣ የትኛውም ሟርት፣ ድግምት፣ አስማት ከዚህ ቃል የተነሳ በኢየሱስ ስም የተሰበረ ይሁን።
አሜን።
ከዚህ ቃል የተነሳ በጌታ በኢየሱስ ስም በዚህ ቤተሰብ ላይ የጽድቅን ፀሐይ እንድታወጣ የአባቶች አምላክ እለምንሃለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም እርግማን ሁሉ የተሻረ ይሁን።
አሜን።
እግዚአብሔር እንደዚህ ይልሃል አንተን።
አሜን።
በጣም ይኸውልህ፣ በጣም ቅን ሰው ነህ። በጣም ጌታን ትወዳለህ። በጣም ጥሩ ልብ አለ። ግን ደግሞ በቤትክ ላይ በጣም ነው የምትቆጣው። በትዳርክ ላይ ትቆጣለህ። አትቆጣ ይልሃል የጌታ መንፈስ።
Yes፣ አሜን። እሺ።
እግዚአብሔር ይኸውልህ፣ አንደኛ ከ dependent ይሄ ከጥገኝነት ህይወት እግዚአብሔር ያወጣሃል። የእጆችን ስራ ይባርካል። እግዚአብሔር በራስህ ጉዳይ ላይ prosper እንድታረግ የብልጽግና መንፈስ ባንተ ላይ ያመጣል። እግዚአብሔር ከጥገኝነት ይሄ የ payroll ህይወት ታውቃለህ? የ payroll ህይወት
Yes.
እግዚአብሔር ከዛ ህይወት ያወጣሃል።
አሜን።
እና እግዚአብሔር ስጦታ አድርጎ የሰጠህን ባለቤትህን አክብር ይልሃል።
አሜን።
አትቆጣ በሚስት ላይ ይልሃል። እጅ ላይ ይኸውልህ ጠላት ዲያብሎስ እጅክ ላይ ደም ሊያፈስ፣ እጅክ ላይ ነፍስ ሊያጠፋ፣ የቅንነትን በጣም ልብ ንጹህ ነው። የቅንነትን ያህል ስትቆጣ ዓይንህ ሁሉ ይጨልምብሃል። ምን እንኳን እንደምታደርግ አታውቅም። ከአፍህ የሚወጣው ቃል እንኳን ምን እንደሆነ አታውቅም። ቃልህ በጣም አደገኛ ሰባሪ የሆነ ቃል ከአፍህ ይወጣል። እጅ ያገኘውን ነገር ሁሉ ይሰነዝራል። የጌታ መንፈስ እግዚአብሔር ምስክሬ ልጄን አለኝ ከአንድም አራት ጊዜ እጁን ከሞት ከለከልኩኝ አለኝ። እግዚአብሔር አምላክ እጅ ላይ ነፍስ እንዲጠፋ ጠላት ዲያብሎስ በሚገርም ሁኔታ ብዙ ጊዜ ሞክሯል። የሚገርመው ግን አራት ጊዜ እግዚአብሔር እጅን ከደም ከልክሎታል። ምንድን ነው ስል የጌታ መንፈስ ሽታዬ የሚል ስም ሰጠኛ። ነቢይ ነኝ ምላችሁ ለዚህ ነው። አይዞ አታልቅስ፣ አታልቅስ።
ስሟ ነው።
ምን አልከኝ?
ሽቴ ነው ስሟ።
ሽታዬ ነው ስሟ። እየሰማችሁ ነው፣ እየሰማችሁ ነው። ከማወራው ከባለቤቷ ጋር ነው። ደም ሊያፈስ በእጁ ጠላት ዲያብሎስ ሚስቱን እንዲገድል እግዚአብሔር አራት ጊዜ እጁን ከሞት እግዚአብሔር ከለከልኩ አለኝና መንፈስ ቅዱስ ከሞት የዳነችውን ሴት ሽታዬ ናት አለኝ ጌታ መንፈስ ቅዱስ።
አሜን። ልክ ነው።
ኢየሱስ ያድናል። እግዚአብሔር አምላክ በቤታችሁ ላይ የጽድቅን ፀሐይ ያወጣል።
አሜን።
መባረክን እግዚአብሔር ይባርካችኋል።
አሜን።
በማኅፀን ያለው ልጅ በክርስቶስ ደም የተሸፈነ ይሁን።
አሜን።
የእግዚአብሔር ክብር ይቀመጥበት። የመንፈስ ቅዱስ ኃይል ያገኘው። በማኅፀን የተቀደሰ ይሁን።
አሜን።
የምድሪቷን እርግማን የሚሰብር ነቢይ ይሁን በኢየሱስ ደም።
አሜን።
የትኛውን ተግዳሮት ከቤታችሁ ላይ የተሻረ ይሁን። ቀንበር ሁሉ የተሰበረ ይሁን።
አሜን።
በኢየሱስ ስም ባርኬሃለሁ።
አሜን።
በኢየሱስ ስም ባርኬሃለሁ።
አሜን።
እግዚአብሔር አምላክ አጠገብህ ናት ባለቤትህ።
Yeah.
አገናኝ፣ ቶሎ በል።
እሺ።
ነይ ቶሎ በይ። ሽታዬ፣ ሽታዬ እንደምን ነሽ? እግዚአብሔር ከአንቺ ጋር ነው።
አሜን።
የምትፈሪው ነገር አይወርስሽም።
አሜን።
የትኛውም ቀስት ከአንቺና ከዘሮችሽ ላይ ተሰብሯል።
አሜን።
የሚገርም የእግዚአብሔር የምህረት እጅ ተዘርግቶልሽ ነው ማየው።
አሜን።
እግዚአብሔር አምላክ በሰላም ትገላገላለች አለ።
አሜን።
ስለት በሰውነቷ ላይ አያልፍም አለኝ።
አሜን።
በአንቺ በአባትሽ የዘር ግንዱ ሲሰራ የነበረ የሚገርም ትዳርን የሚመታ ጨለማ ነበር። እግዚአብሔር ሰበርኩት አለሽ።
አሜን።
የአባቴ መንፈስ ግርማ ይለኛል።
Yes.
ኢየሱስ ያድናል።
Yes, እግዚአብሔር ሰው።
ዛሬ ሰው ሰው ቤት እንደሚገባ የክብር መንፈስ ቤታችሁ ገብቷል። በእናንተ ቤት የእግዚአብሔር የምሕረት እጅ ተዘርግቷል። በኢየሱስ ስም እንግዳ ነገር ከዚህ ቀን ጀምሮ ሆነላችሁ። በሰላም ትገላገያለሽ። በኢየሱስ ስም ተፈጸመ። እጃችሁ ላይ ቁልፍ ሲገባ ያለው ቁልፍ ነው የሚገማየው። እግዚአብሔር አምላክ ያስደንቃችኋል። የታመነ ቤት ሰራው አለኝ ጌታ። ያለቀ የተፈጸመ ነገር እሰጣለሁ አለኝ ጌታ። ተፈጸመ። ሻሎም፣ ተባረኩ። ቻው።
የእግዚአብሔር ሰው እባክህ ጸልይልኝ ስለ ቅባት።
በቃ እጸልይልሃለሁ። ይኸውልህ ከጥገኝነት ህይወት እግዚአብሔር ያወጣሃል። በኋላ አካባቢ ደውሉልኝ፣ አገኘሃለሁ በደንብ በሰፊው።
እሺ፣ የእግዚአብሔር ሰው እጅግ የተባረከ እውነተኛ የእግዚአብሔር ሰው።
እወዳችኋለሁ። ተባረከ ወንድሜ፣ አይዞህ። እየሰማችሁ ነው እናንተ ሰዎች። ይሄ የነቢያት የትንቢት መንፈስ ይባላል። የደወለልኝ ባለቤቷ ነው። እኔ የማወራው ስለ ሚስቱ ነው። እግዚአብሔር አምላክ አጠገቡ ያለችውን ሚስት በስም ጠርቶ ሽታዬ ብሎ እግዚአብሔር ምስጢራትን ገልጦ እግዚአብሔር በሱ እጅ ላይ ነፍስ ሊጠፋ ነበር። እግዚአብሔር ከደም ከልክሎ እግዚአብሔር ታምራት። ይሄ እግዚአብሔር ቅባት ይባላል። ይሄ የትንቢት መንፈስ ይባላል። ነቢይ አይኑ የተከፈተለት ነው። ነቢይ እግዚአብሔር የሚያየውን የሚያይ ነው። ሰማይ የሚሰማውን የሚሰማ ነው። የነቢያት መንፈስ እግዚአብሔር ሰጥቶኛል። ባለፈው አንድ ነገር ብያቸዋለሁ። የትንቢት መንፈስ በቁመት የሚሰጥ ቢሆን፣ የትንቢት መንፈስ በውበት የሚሰጥ ቢሆን፣ የትንቢት መንፈስ በብር የሚሰጥ ቢሆን፣ በሀብት ልኬት፣ በዲግሪ በማስተርስ የሚሰጥ ቢሆን፣ የትንቢት መንፈስ በቤተ ክርስቲያን ካህናቶች፣ በቤተ ክርስቲያን ፓስተሮች፣ በቤተ ክርስቲያን ሐዋርያቶች የሚሰጥ ቢሆን ኖሮ እዚህ ስፍራ ባልተገኘን ነበረ። እግዚአብሔር የልብ አምላክ ነው። እግዚአብሔር ልብን ያያል። እግዚአብሔር ቁመት አያይም። እግዚአብሔር ሀብትህን አያይም። እግዚአብሔር ዲግሪ ማስተርስህን አይመለከት። እግዚአብሔር የልብ አምላክ ነው። እግዚአብሔር ከልብ ጋር ነው ጨዋታው። ጌታ ኢየሱስ የተባረከ ይሁን። ዘመናችሁ ይባረክ። ስለዚህ እህቶቼ፣ ወንድሞቼ ተዋቸው፣ ሰነፍ የሚናገሩትን ሰነፎችን አትስሟቸው። እናንተ የተወደዳችሁ የአባቴ ብሩካን አሁን ይህን ድምፅ ሰምታችሁ በመታዘዝ እግዚአብሔር ከሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር የምትዘሩ ሰዎች ዘራችሁን ብቻ አይደለም የምፈልገው፣ እናንተ በቤታችሁ ያለውን ቀንበር እግዚአብሔር እንዲሰብር እናንተ ያላቸውን የትኛውንም ጥያቄ እኔ ባለመሰልቸት ተሸክሜ ስለምጸልይ በመሰዊያ ላይ ስለማቀርበው ያንን የእናንተን ጥያቄ አንድ ላይ እንድትልኩልኝ በክርስቶስ ፍቅር ጠይቄያችኋለሁ። ይህንን ነገር ስለምታደርጉ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ሻሎም፣ ተባረኩ። ቻው።